ለተከበራችሁ ቅዱሳን ለእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁልኝ? ሁሉም ሰላም ነው ወይ? በእግዚአብሔር ምሕረትና ቸርነት ተጠብቃችሁ ሁሉም ነገራችሁ መልካም ሆኖ እግዚአብሔር ምሕረቱን ከእናንተ ሳያነሳ ቸርነቱንና ጥበቃውን ከእናንተ ሳይከለክል ከኔም ከሁላችን የዘረጋውን እጁን ሳያጥፍ ጥበቃ እጁን ሳይከለክል ምናልባት በሰላም ገብተን በሰላም መውጣታችን ምንም ስለሌለ እንዳልሆነና እጅግ ከባድ የሆኑ ጦርነቶች ውስጥ እግዚአብሔር ምሕረት በዝቶ በሕይወት እንዳለን የምንረዳ ሰዎች እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ስሙ የተባረከ ይሁን። ዛሬም በፊቱ መቆም የቻልነው በምሕረቱ ነው። በፊቱ መቆም የቻልነው በቸርነቱ ነው። ይቅርታው በዝቶ ጥበቃው በዝቶ አባትነቱ እስከ ፍጻሜ ድረስ ስለሆነ አንዴ የተሸከመን ጌታ አልለቀቀንም። እጁ መሀል አድርሶን መጀመሪያውኑ ያለ ምክንያት የወደደን መሀል ላይ ስናጠፋው፣ ስንበድል፣ ስናሳዝን፣ እንደፈለግን በራሳችን መንገድ ስንጓዝ ልተዋን አይደለም እግዚአብሔር እኛን የያዘንና ለዚህ ነው በህይወት የምንኖረው፣ ለዚህ ነው የተጠበቅነውና ሁል ጊዜ በህይወታችን እግዚአብሔር መልካም ነው። ለዚህ እግዚአብሔር እናመሰግናለን። አሁን ጥቂት ሰዓት አብረን የምንከፋፈለውን የእግዚአብሔር ቃል እንደ ብርሃን በሚል ርዕስ አወራላችኋለሁኝ። በፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ 18 ያለውን ክፍል እናገራለሁኝ። እንደ ብርሃን በሚል እናገራለሁኝ። ከ15 ጀምሮ ላንብብ። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋዮችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉንም ሳታስቡ ሁሉን አድርጉ። ይህን ካለ በኋላ በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። እዚህኛው ክፍል ላይ ክርስቶስ ኢየሱስን አምነው ለዳኑ ክርስቲያኖች ሐዋርያው ጳውሎስ ስናገር ምንድን ነው የሚለው? በመጥፎና በጠማማ ትውልድ መካከል ይላል። በጠማማና በመጥፎ ትውልድ መካከል ስል ዓለም በኃጢአት የወደቀች መሆኑን፣ ዓለም መልካም ነገር የሌለባትና ክፉ ነገር ያለባት በክፋት የተሟላ መሆኑን ለመግለጽ ነው። ዓለም በኃጢአት ምክንያት የተበላሸ ነው፣ የወደቀ ነው፣ corrupted ነው። ዓለም ላይ በዚህ ዓለም በክርስቶስ ካመነ ሰው ወይም በክርስቶስ ማንነቱን ለክርስቶስ በመስጠት ሕይወቱ ካልተቀየረ ሰው መልካምን ማሰብ፣ ትክክለኛውን ነገር ማሰብ አይችልም። ምክንያቱም once በኃጢአት ወድቀናልና አዳምና ሔዋን ኃጢአትን በሰሩ ጊዜ ሁላችንንም እነሱ ውስጥ ይዘው ነው ኃጢአት የሰሩትና ሁላችን የሰው ዘር በኃጢአት ውስጥ ነን። ከዚህ ኃጢአት ባርነት ነፃ ሊያወጣን ነው ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለልን። በደሙ የነጻን ሰዎች አዲስ ፍጥረት፣ አዲስ create የተደረግን ስለሆነ አዲስ አስተሳሰብ ያም መልካም ማሰብ እንችላለን። ስለዚህ በመጥፎና በጠማማ ትውልድ መካከል ስል ጠማማ የሆነ ትውልድ አለ። ጠማማ የሆነ አስተሳሰብ ማለት ትክክለኛ ያልሆነ አስተሳሰብ በምድር ላይ አለ ማለት ነው። በዛ ትክክል ባልሆነ አስተሳሰብ ውስጥ፣ ትክክል ባልሆነ system ውስጥ፣ የዓለም ስርዓት ውስጥ በእግዚአብሔር ቃል መሰረት እኛ ክርስቲያኖች የእኛን የህይወትን ማንነት እኛን የሚመጥነውን ህይወት ኖረን ስርዓት ባለው አካሄድ እንድንኖር የእግዚአብሔር ቃል በዚህ ስፍራ ያስተምረናል። ከዛ እኛ ሰማያዊ ነን፣ አገራችን በሰማይ ነው። አንድ ቀን ሁሉን ትተን እንሄዳለንና ያኔ የኛ ህይወት የጌታ የኢየሱስ ክርስቶስን ህይወት የሚመጥነውን እሱን የሚመስለውን ህይወት everywhere ኖረን መስለነው አገልግለነው እንድናልፍ የእግዚአብሔር ቃል ያዛል ማለት ነው። ክርስቲያን በክርስቶስ ኢየሱስ ያመነ እንደ ብርሃን ብርሃን ናቸው። በዓለም ላይ የሚያበሩ ወይም የምናበራ ብርሃን ነን ማለት ነው። በጨለማ ልናበራ የምንችል የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። ስለዚህ ብርሃናችሁ ይበራ ዘንድ ይገባል ነው የሚለው እዚህ ጋር። እንደ ብርሃን ነን እኛ ክርስቲያን፣ በኢየሱስ ክርስቶስ ያመነ፣ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን፣ ሀገሬ ሰማይ ነው ብሎ የተባረከውን የከበረውን ብሩኩን ተስፋ የሚጠብቅ ክርስቲያን ያበራል። ብርሃን አለው በልቡና የእግዚአብሔር ቃል ብርሃን እንዲያበራ። ስለዚህ በመካከላቸው፣ በመካከላቸው ስል በእነሱ መካከል፣ በጠማማ ትውልድ መካከል የሚያሳዝን ነገርና ማይመቹ ነገሮች ለመስማት ለጆሮ ለአይን ለሁሉም ነገር የማይመች ነገር ባለበት ያለ ነውር የዋህና ያለ ነቀፋ ሆኖ መኖር። እንደ እግዚአብሔር ልጆች ደግሞ የእግዚአብሔር ልጆችን ህይወት እንደ እግዚአብሔር ልጆች በመካከላቸው የእግዚአብሔርን የህይወትን ቃል በማቅረብ፣ የህይወትን ቃል በማቅረብ፣ ክፉን ባለማሰብ፣ ባለማጉረመረም፣ በማንኛውም ነገር አእምሯችን የኛ ክፉን ሊያስብ አይችልም። ክፉ ማሰብም ስለ ወንድም ሊሆን ይችላል፣ ስለማን። በዚህኛው በፊልጵስዩስ ከላይ በዚሁ ምዕራፍ ከላይ ስናስብ ማንም ወዳጁ ባልንጀራው ከሱ የተሻለ እንደሆነ ያስብ እንጂ ማንም ለመመጻደቅ ሲል ለራሱ አምልኮትን ፍለጋ ወይም ምስጋናን ፍለጋ የሚንቀሳቀስ መሆን የለበትም ይላል። ክብር ለእግዚአብሔር ይሁን። ስለዚህ የኛ ህይወት በመካከላቸው የህይወትን ቃል መስጣት፣ የህይወትን ቃል መዝራት፣ በህይወት ቃል ይዞ መሽታ የህይወትን ሽታ መዓዛ ህይወት በሌለበት በጨለመበት ነገር ጨልሞባቸው መሄጃ ጠፍቶባቸው ላሏቸው ሰዎች፣ ዓለም ላይ ብዙ ሰዎች የህይወት መንገድ ጨልሞ በመስቀለኛ መንገድ ቆመው ወደዚህ ልሂድ ወይስ ወደዚህ፣ ቀጥታ ልሂድ ወይስ ወደ ኋላ ብለው አራት መንገድ ክፍት ልባቸው በአራት ተከፍሎ ቆሞ ያሉበት ጊዜ ነው ያለው። በጣም ብዙ ሰዎች ደግሞ በቀን ይሞታሉ። ብዙ ሰዎች ሲሞቱ ጌታን ኢየሱስ ክርስቶስን ያላመኑ እንደሆነ ህይወት የላቸውም። ቃሉ እንደሚል ክርስቶስ ኢየሱስን የሌለው ህይወት የለውም። አዲስ ፍጥረት ያልሆነ፣ በክርስቶስ ኢየሱስ አምኖ አዲስ ፍጥረት ሆኖ ያልዳነ እንደሆነ ያ ሰው ህይወት የለውም። ሲሞት እንዲሁ ሞተ ነው የሚለው። ስለዚህ ጠፋ ነው። ሁለት ሞት እንዳለ በሌላ ትምህርት ተነጋግረናል። እንደዛም እንደምናገር ሁለት ሞት የዘላለምንም ሞት የአሁኑንም ስጋ ሞት ነው የሚሞተው። ስለዚህ እኛ ብርሃን ነን። እንደ ብርሃን መንገድ የምናሳይ የምናበራ፣ በመካከላቸው የህይወት ሽታ በሌለበት ሞት፣ ሞት ሞት በሚሸተው ከተማ ውስጥ ተገልጠን ህይወትን ልንሰጥ የምንችል ሰዎች ነን። እነማን ካላችሁኝ ጌታ ኢየሱስ ክርስቶስን አምነው ክርስቲያን ነን ብለው የሚከተሉ፣ ክርስቲያን ነን ብለው የሚኖሩ። ስለዚህ ዛሬ ይህንን ቃል የምትሰሙ ወገኖቼ ሁላችሁም እህቶቼና ወንድሞቼ አባቶቼም ሁላችሁም ካላችሁና ህይወታችሁ ክርስቶስ ኢየሱስን አምናችሁ ክርስቲያን ነን ብላችሁ እየኖራችሁ ነገር ግን ለሌላ የህይወትን ሽታ መሆን ካልቻለን፣ እንደ እግዚአብሔር ቃል ክርስቶስ ኢየሱስ እኛን ለዚህ እንዳበቃን ክርስቶስን ያመነ ከህይወቱ ወይም ከሆዱ የህይወት ውሃ ወንዝ ይፈሳል እንደሚል ከአፋችን ከህይወታችን ከኑሯችን እኛ ህይወት ነን፣ እኛ ብርሃን ነን፣ እንደ ብርሃን ነን ብለን በመናገር ብቻ ሳይሆን everyday life ኣችን በየእንቅስቃሴያችን በ social life፣ በ social media፣ በየትም ቦታ፣ በስራ ቦታ፣ በትምህርት ቤት ቢሆን በሁሉም ስፍራ ህይወታችን የኛ ህይወት ጌታን ኢየሱስ ክርስቶስን የሚመጥን የሚመስልና ህይወትን ለሌሎች መሽተት ሰዎች የህይወትን መዓዛ፣ ህይወት የሚል ነገር ጠፍቶ ጨልሞባቸው ላላቸው ሰዎች እንደ ብርሃን ሆነን ልንበራላቸው፣ ብርሃናችን bold ሆኖ በደንብ ልታይ ይገባል ማለት ነው። ስለዚህ እኛ በጨለማ ላለው ኑሮ ላይ ለሚጓዙ፣ ህይወት ወዴት ናት ለሚሉ ብርሃን ነን፣ መንገድ ነን፣ የህይወት ሽታ ነን። ክብር ለእግዚአብሔር ይሁን። የህይወት ሽታ መሆናችንን አውቀን ከዚህ ሰዓት ጀምሮ ህይወታችንን ጌታን ኢየሱስን የሚመስለውን ህይወት ለመኖር ደግሞም እንደ ህይወት ሽታ ለመሽተት እንድንጀምር አሳስባችኋለሁ። የህይወትን መዓዛ ልንሰጥ ይገባል ማለት ነው። ህይወት ለጨለመባቸው መንገድ ልንሆን፣ ብርሃን ልንሆን፣ መንገድ ልናሳይ ይገባል ማለት ነው። ልጆች አድርጎ በክፋት መካከል፣ በክፉዋን መካከል፣ በጠማሞችና በመጥፎ ትውልድ መካከል መልካሞችና የዋዮች በደሙ ንጹሐን ያደረገን አምላክና አባት የተመሰገነ ይሁን። ንጹሐን ያደረገን፣ ልጆቹ ያደረገን፣ ልጆቹ ብሎ ልጠራ ያላፈረ ጌታ፣ አባ አባት ብለን የምንጠራበትን የልጅነት ስልጣን የሰጠን አባት እና አምላክ ለዘላለም የተመሰገነ ይሁን። ስለዚህ እሱ በደሙ አጥቦናል። ዓለም ጠማማና መጥፎ በሆነ ትውልድ ውስጥ ብንኖር፣ ምንም ዓለም መጥፎና ጠማማ ብትሆን፣ ዓለም ምንም መጥፎና ክፋት የተሟላ ቢሆን፣ system ኡ የተበላሸ የወደቀም እንኳን ቢሆን፣ እኛ ግን ከአባታችን ከእግዚአብሔር ከልጁም ከኢየሱስ ክርስቶስ የወረስነው፣ የወሰድነው፣ የተቀበልነው ሕይወት አለና በዛ ሕይወት ውስጥ ለሌሎች ብርሃን መሆንን፣ ማብራትን፣ በርቶ መታየትን፣ in a sense በርቶ መታየት ስላችሁ በመናገር አይደለም። ቅድምም ብያለሁ። ህይወትን በመኖር ማሳያት እንዲሆንልና በጨለማ መሀል ላሉት ብርሃን ልንሆን ያስፈልጋል። በጨለማ ህይወት ላሉ ያለ ነቀፋና ንጹሐን በመሆን ባለማጉረመረም፣ አደረገ አላደረገም፣ ሆነ አልሆነም፣ ቀራ እያለን ሳናጉረመርም በእግዚአብሔር ፊት ቢሆንም እሱ እግዚአብሔር ነው፣ ባይሆንም እሱ እግዚአብሔር ነው። ስለሆነ ብቻ አይደለም እግዚአብሔርን የተከተልነው። እንዲያደርግልንና እንዲሆንልን ብለን በምድራዊ ኑሮ ሳይሆን ጌታን ኢየሱስ ክርስቶስን ያመንነውና የተከተልነው የመጀመሪያው የዘላለምን ህይወት ልንወርስ ነው። ከሲኦል ልናመልጥ ነው። የዘላለምን ህይወት ልናገኝ ነው። ይህንን እንድንረዳ ይገባል። ለምንድን ነው ጌታን ኢየሱስን የተከተላችሁት? ጥያቄ ልጠይቃችሁ፣ challenge ላድርግ። ብር እንድሰጣችሁ ነው? ህይወታችሁን እንዳሻሽል ነው? ከሆነ ቦታ ከነበራችሁበት move እንድታደርጉ ነው? አይደለም። እንደዛ ይሄ ተጨማሪ ነው እንጂ መጽሐፍ ቅዱስ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ነው ምለው። ሌላው ምን ሁሉ ይጨመርላችኋል ነው ምለው። ብር ይመጣል፣ ጤንነት ይመጣል፣ አስፈላጊ ነገር ይመጣል። እሱ እያለፍን በመንገድ የምናገኘው ነገር ነው እንጂ ዋና አይደለም። ዋናችን ክርስቶስ ነው። ዋናችን የዘላለም መንግስት መውረስ ነው። ዋናችን ነፍሳችንን ማዳን ነው። ይሄ ስጋ፣ ይሄ ማንነት፣ ይህ የምታይ ዓለም እንደ እንቁላል ይጠቀለላል ነው የምለው ቃል። ይጠፋል። ይሄ ዓለም ስጠፋ ግን ወዴት ነን? ስለዚህ ሲኦል አለ፣ ገሃነም አለ፣ የእሳት ባህር አለና እሱ ሳንገባ ወይም ላንገባ የሚያስፈልገን ቀጥተኛ የሆነው እኔ እውነት መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚወስድ ሌላ መንገድ የለም ያለው ጌታ ኢየሱስ ስላለ ይናገራል። በብዙ በኩል ይነገራል። ይህንን ቃል ሰምተን በሕይወት ልንኖር ያስፈልጋል። ይህንን ቃል ሰምተን በሕይወት እንድንኖር እግዚአብሔር ጸጋውን ያብዛልን። ይሄ ነው የሚላችሁ፣ ይሄ ነው ሊሆን የሚገባው። ከዛ ውጭ ያለው ህይወት፣ ከዛ ውጭ ያለው ምናልባት ብዙዎች በጣም ወንጌል ሰባኪዎች ወጥተዋል፣ እንደኔም ሌሎችም በጣም ብዙ። ግን ምን አይነት ወንጌል ይሰብኩላችኋል?
ብር ይሳካልሃል፣ ታገኛለህ፣ እንደዚህ ትሆናለህ፣ ትላንትና እንደዚህ ነበርክ። ይሄ መጽሐፍ ቅዱስ ወንጌልን የሚሸቃቅጡ ይነሳሉ ብሎ ክርስቶስ እንደተናገረ ወንጌልን መሸቃቀጥ ነው። ትክክለኛ ወንጌልን ከሚሰብኩ ጋር እንድትጣበቁ እላችኋለሁ። በተለይ ይሄ ዘመን አስቸጋሪ ነው። ይሄ ዘመን ውሸት በተደጋጋሚ በደንብ ተነግሮ እውነት የሚመስልበት ነው። በፕሮፓጋንዳ በደጋፊ ብዛት እውነት እኔ እውነተኛ ነኝ ለማለት ደጋፊን የምናሰባስብበት ዘመን ነው። እንድንጠነቀቅ፣ እንዳንነደፍ፣ በትምህርት በሐሰት ትምህርትና በክፋት ላለመነደፍ እንድንጠነቀቅ እግዚአብሔር ይርዳን። እንደ ብርሃን ልንታይ፣ እንደ ብርሃን ልንገለጥ፣ ብርሃን ሆነን በዓለም ላይ ለመታየት ሕይወታችንን እንድናዘጋጅና ከእግዚአብሔር ቃል እንድናስለምድ ያስፈልጋል። ሁል ጊዜ በግላችን የእግዚአብሔርን ቃል የምናነብበት ጊዜ ሊኖረን ያስፈልጋል። በክፉና በጠማማ ትውልድ መካከል በመንፈስ ቅዱስ እርዳታ እግዚአብሔርን ልንገልጥ ያስፈልጋል። እግዚአብሔር ጸጋውን ያብዛልን። ይሄ የእግዚአብሔር ሕግ ነው። የእግዚአብሔርን ታላቅነት የምንገልጠው በመኖር ጭምር ነው። መንፈስ ቅዱስ ይረዳናል። በቅድስና እግዚአብሔርን በመፍራት በምናወራው፣ በምናደርገው፣ በምንንቀሳቀሰው ሰው ላያየን ይችላል፣ ላያየን ይችላል። እግዚአብሔር ግን ሁል ጊዜ ነው የሚያየን። እግዚአብሔር አይኖቹ 24 ሰዓት per 7 ሁሌ እኛን ያያናል። ሁሌ አይኑ ከኛ ርቆ ሄዶ አያውቅምና ስንወጣ ይጠብቀናል፣ ስንገባ ይጠብቀናል፣ ምን ስናደርግ ያያልና እግዚአብሔር እንደሚያይ ልናውቅ ይገባል። ዘመድ ባያይ፣ ሌላ ባያይ፣ ማንም ባያይና እግዚአብሔር ያያል። ስለዚህ ብርሃን እንሁን፣ እግዚአብሔር እናሳየው፣ እግዚአብሔርን እንግለጥ፣ በህይወታችን እግዚአብሔርን እንግለጥ፣ ያለ ነቀፋ እንመላለስ። ህይወት ጨለማ ላላቸው ሰዎች እንደ ብርሃን ብርሃናችንን በወልድ አድርገን አሳይተን የህይወትን ቃል ይዘን እንቅረብ። ለጨለመባቸው፣ መንገድ ለጠፋባቸው ለነሱ ህይወት ልንሆን ተጠርተናልና። ሳጠቃልለው ባጭሩ ለመጨረስ ስለምፈልግና ሳጠቃልለው ይህንን መልእክት እንደ ብርሃን ሆነን ልንታይ ተጠርተናል። ቅዱሳኖች፣ የእግዚአብሔር ቤተሰብ፣ በክርስቶስ ኢየሱስ ያመናችሁ ክርስቲያን ነን የምትሉ ሁላችሁም፣ ክርስቲያን ማለት ክርስቶስን የሚከተል ማለት ነው። ክርስቶስን የሚከተል ደግሞ የዓለም ብርሃን ነው። እንደ ብርሃን ያበራል። ብርሃናችሁን አንሱ፣ ብርሃናችሁን አብሩ፣ በዓለም ላይ በብርሃን ታዩ። እግዚአብሔር ብርሃን ሆነን እንድንታይ ጸጋውን ያብዛልን። እግዚአብሔር ይርዳን። ስለዚህ እግዚአብሔር አምላካችን ይረዳናል። በመንገዶቻችን ሁሉ እግዚአብሔር ልጆች ስለሆንን በክፉና በጠማማ በማይታዘዙ እግዚአብሔርን በማይፈራ ትውልድ መካከል እኛ እግዚአብሔርን በመፍራት ዓለም ላይ ተጽዕኖ በማምጣት ክርስቶስን ልንሰብክ ይገባል። ሰላም ለሌላቸው ሰላምን ልንሰብክ ይገባል። ኢየሱስ ክርስቶስ ሰላም ነው። ሰላም የሆነውን ክርስቶስን ብርሃን እየሆንን ልንሰብክ ይገባል። ጌታ ቀን እስኪመጣ እስከ ጌታ ቀን ድረስ፣ እስከ ዳግም ምጽአት ድረስ ክርስቶስ እስከሚመጣ ማለት ነው። እኛ ክርስቶስን የምንጠብቅ ሰዎች ነን። ማለት ጌታ ኢየሱስ ክርስቶስ መጥቶ ይወስደናል፣ አገራችን ሰማይ ነው ብለን ነው ያመንነው። እንዳልኳችሁም ዋና ጌታን ኢየሱስን ያመንነው ለሰማይ መንግስቱን ለመውረስ ነውና፣ ስለዚህ አንድ ቀን ይመጣል፣ እመጣለሁ እንዳለ ተስፋ ቃል በእርግጥ ጌታ አይዘገይም፣ ቶሎ ይመጣል። መምጫውም ብዙ ምልክቶች የክርስቶስ መምጫ እንደደረሰ፣ የዓለም ማብቂያ እንደደረሰ የሚያሳዩ ብዙ ምልክቶች አሉና እስከዛ ቀን ድረስ በብርሃን እንድንታይና ብርሃን ሆነን በብዛት በመንፈስ ቅዱስ ኃይል ብርሃናችንን ቦልድ አድርገንና በደንብ አድርገን አጉልተን እያበረን መኖር፣ በእግዚአብሔር ቃል ኃይላችንን አጠራቅመን በደንብ አድርገን አውጥተን ልናበራ፣ እግዚአብሔርን ቃል ልንሰብክ፣ በኃይል ልናበራ የሚያስፈልገው ጊዜ ይሄ ነው ማለት ነው። እግዚአብሔር እንዲረዳን እየጸለይን ደግሞም ጌታ ይረዳናል። ለእግዚአብሔር ለቆሙ፣ ለእግዚአብሔር ለሚወግኑ፣ እግዚአብሔር እግዚአብሔር ለሚሉ ሰዎች በእርግጥ እግዚአብሔር ይረዳቸዋል። በእርግጥ እግዚአብሔር ይረዳናል እና ስለዚህ በእኛ ብርታት አይደለም፣ በእኛ አቅም አይደለም እና አቅማችን ሁሉ ነገራችን እግዚአብሔር ነው። ስለዚህ እግዚአብሔር ይረዳችኋል፣ እግዚአብሔር ይረዳናል። ብርሃናችንን እናንሳ፣ እናብራ፣ እናብራ፣ እናብራ። እንደ ብርሃን ነን፣ እንደ ብርሃን ነን፣ እንደ ብርሃን ነን በዓለም ላይ። ስለዚህ ዓለም ላይ ብርሃንን እናብራ። እዚህ የዛሬ መልእክቴ እንደ ብርሃን ሆነን በጠማማና በመጥፎ ትውልድ መካከል የሕይወትን ቃል እያቀረብን እኛ ሕይወት ለጠፋባቸው ለጨለመባቸው ሰዎች መንገድ እንድናሳይ፣ ከእግዚአብሔር ቃል መንገድ እንድናሳይ፣ ለራሳችን እንኳን ሰዎች ሲሰብኩንና ሰዎች ሲናገሩ የተሳሳተ ነው ወይ እውነት ነው ወይ ከእግዚአብሔር ቃል ጋር ሕይወታችን እንኳን አንዳንዴ ስጋ ነው የለበስነው፣ በምድር ነው የምንኖረው እና ውጊያ ሜዳ ነው ያለን። ስለዚህ ለዛ ነው ክርስቶስ ኢየሱስ እንደዚህ አለ፣ በተኩሎች መካከል እንደ በግ እልካችኋለሁ ብሎ ሲል በግ ሆነን ተኩላ ለመበላት ነው እንጂ እግዚአብሔር መንፈስ ግን ይችላል፣ ይህን ያደርጋልና። ለዛ ነው በዚህ በክፉ ዓለም system ኡ በተበላሸ ዓለም ውስጥ እኛ በጎች ሆነን ላለመበላት፣ ልንበላ ሳይሆን ሌሎችን ወደ እውነት ለመመለስ፣ ወደ ክርስቶስ ለመመለስ፣ ወደ ብርሃኑን ልናበራ። እንግዲህ ብርሃንና ጨለማ ጥቂትዬ ብርሃን ስናበራ፣ ሻማ ስናበራ በጣም ጨለማ የወጣውን ቤቱን ሙሉ ብርሃን እንደሚያደርግ ሁሉ even አይደለም ትልቁን ማብራት ማለት ነው። ስለዚህ ሁል ጊዜ life ኣችን ላይ ብርሃን ሆነን በጨለማ ብርሃን እየሆንን እያበረን እንድንሄድ እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይረዳናል። ሁል ጊዜ እንድንበረታ በዚህ ቃል እንድትጽናኑ ዛሬ ወንድማችሁ ታናሻችሁ ይህንን መልእክት share ላረግላችሁ መጣሁኝ። ስለዚህ እግዚአብሔር ይባርካችሁ። እንደ ብርሃን እንሁን፣ እንጸልይ፣ እንደ ብርሃን እንዳበራ ዘንድ እግዚአብሔር እርዳኝ በሉ። እግዚአብሔር ደግሞ በእርግጥ ይረዳል። እግዚአብሔር የተመሰገነ ይሁን። ጸልይና ጨረስኩኝ። ቅዱስ አባትና አምላክ ሆይ፣ በቃሌ ስላስተማርከን ስምህ ይባረክ። ይህንን ቃል የሰሙ ሁሉ እንደ ብርሃን እንደ ቃል የተገባንን ሕይወት ኖረን የሚመጣውን ክርስቶስን ጠብቀን እስከ ዕለተ ክርስቶስ መምጫ ድረስ ራሳችንን በማዘጋጀትና ብርሃን እያበረን በሕይወት ውስጥ እየተገለጥን በጨለማ ላሉ ብርሃን እየሆንን የሕይወትን ቃል እያቀረብን በሕይወት እንድናኖራቸውና የእውነትን መንገድ እንድናበራላቸው ውስጣችን ላይ ያለው ብርሃን እንዲበራ በኢየሱስ ስም ጸልያለሁ። በዚህ ቃል ስለባረከን ስምህ ይባረክ። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። በጣም ተባርካችኋል። በጣም ወዳችኋለሁ። በዚህ ቃል ተጽናኑ። ቃሉን ለሌሎች እንዲደርስ share በማድረግ አድርሱ። ጌታ ኢየሱስ ክርስቶስ በእርግጥ ይመጣል። አሜን። ማራናታ።